በተከታይነት ወደ አጫጭር መረጃዎቻችን የምናልፍ ይሆናል። በኢትዮጵያ ሲቪልና የሙያ ማህበራት ምክር ቤት አማካኝነት በተዘጋጀው መድረክ ኢትዮጵያውያን ስለ ሰላም ፈጣሪ እንዲለምኑ ጸሎትና ምህላ እንዲያደርጉ ጥሪ ቀረበ። ሀገሪቱ በታሪኳ ከራሷ አልፋ በአፍሪካ፣ በሩቅ ምስራቅና በሌሎችም ሀገሮች ሰላም ማስከበሯን ያወሱት የሲቪልና ሙያ ማህበራት ፕሬዝዳንት ኢንጂነር ጌታሁን ሁሴን ኢትዮጵያ ሰላም የራቃት ችግሮቿን መፍታት ያልቻለች ሁናለች ብለዋል። ኢትዮጵያ ምንም እንኳን የከበረ የሽምግልና እሴት የነበራት ቢሆንም ከቅርብ ጊዜ ወዲህ ፍትጊያ እንደበዛ፣ የኃይል አማራጮች የሀገሪቱን ችግር የበለጠ ማወሳሰባቸው ተነግሯል። ስር እየሰደደ የመጣው የሰላም እጦት እንዲቀረፍ ኢትዮጵያውያን በጸሎትና ምህላ አምላክን እንዲለምኑ መልእክትም ተላልፎላቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ምዕመኑ ከየካቲት 3 ጀምሮ ለተከታታይ 3 ቀናት በጸሎትና ምህላ ፈጣሪን እንዲለምኑ ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኢብራሂም ቱፋ ሰላምን ከቃል በላይ በተግባር ማረጋገጥ እንደሚገባ፣ ሕዝቡም መጪውን የረመዳን ወቅት በማሰብ ፈጣሪ እንዲለምን ጠይቀዋል። በሰሜን ጎንደር በየዳ ወረዳ ከ80 ሺህ በላይ ነዋሪዎች አስቸኳይ የምግብ ድጋፍ እንደሚፈልጉ የወረዳዋ ዋና አስተዳዳሪ አቶ ሸጋው ብርሃን ለሀገሬ ቴሌቪዥን ተናገሩ። በወረዳው ድጋፍ እያደረገ የነበረው የዓለም የምግብ ፕሮግራም ድጋፍ መስጠት እንዳቆመ አቶ ሸጋው ለጣቢያችን ገልጸዋል። ይህ መሆኑ ነዋሪዎችን አደጋ ላይ እንዲወድቁ እያደረገ ነው ያሉት አስተዳዳሪው በወረዳው ድጋፍ የሚሹ ነዋሪዎችን ለመለየት በተሰራ ጥናት ለችግር ተጋላጭ የሆኑ 87 ሺህ ነዋሪዎች መገኘታቸውን ለጣቢያችን ተናግረዋል። በወረዳው ነዋሪዎች በአየር ንብረት ለውጥ ሳቢያ ባለፈው ዓመት በቂ ምርት እንዳላገኙ አስተዳዳሪው አክለው ገልጸዋል። የሚመለከተው አካል በአፋጣኝ ድጋፍ ማድረግ እንዳለበት አቶ ሸጋው የተናገሩ ሲሆን ድጋፉ የማይደረግ ከሆነ ነዋሪዎች ላይ ሞትና መፈናቀል እንደሚያስከትልም አሳስቧል። በዚህም ለነዋሪዎቹ የመኖር ዋስትና አስፈላጊ ነው የተባለ የምግብ እህል እርዳታ በፍጥነት እንዲደረግም ጥሪ አቅርበዋል። የኢትዮጵያ መገናኛ ብዙኃን ምክር ቤት አጀንዳዎቹን ለሀገራዊ ምክክር ኮሚሽን አስረከበም። ምክር ቤቱ በምክክር ሂደቱ ሊካተቱ ይገባቸዋል ያላቸውን አጀንዳዎች ለይቶ ማስረከቡን ገልጸዋል። በስድስት ርዕሰ ጉዳዮች የተከፋፈሉ የሀገራችንን እንዲሁም የሚዲያ ኢንዱስትሪውን መሰረታዊ ችግሮች የሚፈቱ አጀንዳዎች መዘጋጀታቸውን ጠቁሟል። ምክር ቤቱ ለኮሚሽኑ ዓላማ መሳካት ከፍተኛ እገዛ እያደረገ መሆኑን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። የኢትዮጵያ መገናኛ ብዙኃን ምክር ቤት ሰብሳቢ አቶ አማረ አረጋዊ በበኩላቸው ምክር ቤቱ ከሀገራዊ ምክክሩ ጋር የሚተሳሰሩ ጉዳዮችን ወደ ሕዝብ ለማድረስ በትኩረት መስራቱን ይቀጥላል ስለማለታቸው ኮሚሽኑ በማህበራዊ ትስስር ገጹ ላይ አስፍሯል። በዲሞክራቲክ ሪፐብሊክ ኮንጎ እስር ቤት ውስጥ የነበሩ ከ100 በላይ ሴቶች ተደፍረው በእሳት መቃጠላቸውን የተባበሩት መንግስታት ድርጅት አስታወቀም። ሴቶቹ እስረኞች ጥቃት የደረሰባቸው ከሀገሪቱ ጦር ጋር ሲዋጋ የነበረው አማጺው የኤም 23 ቡድን የጎማ ከተማን ከተቆጣጠረ በኋላ ነው ተብሏል። አማጺው ሰራዊት ከተማዋን መቆጣጠሩን ተከትሎ ሙኔንዜ ከተባለ ማረሚያ ቤት በመቶዎች የሚቆጠሩ እስረኞች ማምለጣቸውን ተሰምቷል። በዚህ ወቅት ከ165 በላይ ሴት እስረኞች በወንድ እስረኞች ጾታዊ ጥቃት እንደደረሰባቸው የተገለጸ ሲሆን ወንድ እስረኞቹ ባስነሱት እሳትም አብዛኞቹ ሴቶች ሕይወታቸው እንዳለፈ ቢቢሲ ከተመድ ሰነድ መመልከቱን ጠቅሶ ዘግቧል። አማጺው የኮንጎ ኤም 23 ቡድን የጎማ ከተማን ከተቆጣጠረ በኋላ በሀገሪቱ ግጭቶች ተባብሰው የነበረ ሲሆን በተያዘው ሳምንት በሀገሪቱ የተኩስ አቁም መታወጁም ይታወሳል። የእስራኤል መከላከያ ሚኒስቴር ጋዛ ውስጥ የሚኖሩ ፍልስጤማውያን ግዛቲቱን በፈቃደኝነት እንዲለቁ የሚያስችል እቅድ እንዲነደፍ ማዘዙ ተሰማ። የመከላከያ ሚኒስትሩ እስራኤል ካትስ ትራምፕ ከ2 ሚሊዮን በላይ ፍልስጤማውያን የሚኖሩባትን ጋዛን ለመቆጣጠራቸው ማቀዳቸውን አድንቀው የፕሬዝዳንቱን በድፍረት የተሞላ እቅድ በደስታ እንቀበላለን፣ በየትኛውም ዓለም እንደሚሆነው የጋዛ ነዋሪዎች ከመኖሪያቸው በነፃነት መውጣትና መሰደድ ሊፈቀድላቸው ይገባል ብለዋል። ሚኒስትሩ ፍልስጤማውያኑ በየብስ፣ በባህር አሊያም በአየር እንደ ምርጫቸው ከጋዛ መውጣት እንዲችሉ አማራጮችን ማዘጋጀታቸውን አስታውቀዋል ሲል ቢቢሲ ዘግቧል። የአውሮፓ ህብረትና የአረብ ሀገራት ግን ፍልስጤማውያን ከቀያቸው ይሰደዱ የሚለውን ሀሳብ በጽኑ እየተቃወሙት ይገኛሉ።